ሻሎም ሻሎም፣ በዓለም ዙሪያ ያላችሁ የተወደዳችሁ ውድ የአባቴ ብሩካን እንዴት አላችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እግዚአብሔር አምላካችን ወዶ ፈቅዶ ዛሬም ተገናኝተናል። ለረዳን ላገዘን ጌታ ክብር ይሁን። ለአንድ ወር ያህል ጊዜ አልተገናኘንም ነበር። በራሴ ምክንያት ላገኛችሁ አልቻልኩም። ምክንያቱም final ፈተና እየወሰድኩኝ ነው ያለሁት እና ይህንን 15 ቀን final እየተፈተንን ነበር። ከዛ የተነሳ አንድ ሙሉ ወር ላገኛችሁ አልቻልኩም ነበር እና ከዛ የተነሳ ዝማሬዎችን ስለቅ ነበር ምናምን እና እግዚአብሔር ወዶና ፈቅዶ እንግዲህ ዛሬ final ጨርሰን ተገናኝተናል። ጌታ ይባረክ እና ደስ ይላል። አንተ ስትጨርስ ጌታ ነው የምላችሁና ደስ ይላል እና እንደው የደስ ደስ ፈተና እንደጨረስን መጀመሪያ ማግኘት ያለብኝ እናንተን ነው ብዬ አሰብኩኝና ቤትም ከመሄዴ በፊት ያው ግቢ ነው ያለሁት ሁልጊዜ እንደምላችሁና ግቢ ነው አሁንም ያለሁት። ከዛ የተነሳ የአባቴ ልጆች ቤትም አልሄድኩም እና የደስ ደስ በመጀመሪያ ከእናንተ ጋር ነው ማውራት ያለብኝ፣ እናንተን ነው ማናገር ያለብኝ ብዬ ያልኩኝ እናንተን ያገኘኋችሁ። ጌታ ይባረክ። በጣም ስለናፈቃችሁኝ እንደዚህ ተገናኝቼ ቆየው እና ጌታ ይባረክ። ዛሬ አንድ ጉዳይ ላወራችሁ አሰብኩኝ እና በትንሹ ያንን እላችሁና ወደ ቤት ሄዳለሁ። ጌታ ይባረክ። ምንድነው ላወራችሁ የምፈልገው ጉዳይ የአባቴ ልጆች፣ ምንድነው አሁን ላይ ቀልባችሁን የወሰደው? ምንድነው አሁን ላይ ብዙ የምትጨነቁለት ጉዳይ? ምንድነው አሁን ላይ ብዙ እንቅልፍ የነሳችሁ ጉዳይ? ምንድነው አሁን ላይ ብዙ ግራ ያጋባችሁ ነገር? በጣም የተጨነቃችሁለት ነገር ምንድነው? አሁን ላይ ብዙ ብዙ ሰዎች ማለት ነው ብዙ የሚጨነቁለት ብዙ የሚለፉለት ጉዳይ ክርስቲያኖችንም ጨምሮ ማለት ነው፣ ክርስቲያኖችንም ጨምሮ ብዙ ክርስቲያኖች አሉና እነሱንም ጨምሮ የአባቴ ልጆች አሁን ላይ ብዙ የሚጨነቁለት ጉዳይ ሰዎች አንድ ጉዳይ ነው። ያም አሪፍ ለመኖር ነው። በምድር ሲኖሩ አሪፍ ለመኖር። አሪፍ ለመኖር ማለት ምን ማለት ነው? አሪፍ ለመንዳት፣ አሪፍ ቤት ለመግባት አይደል? አሪፍ ነገር ለመመገብ፣ አሪፍ ቤት ለመግባት፣ ተወዳጅ ለመሆን፣ ታዋቂ ለመሆን፣ እውቅና እንዲኖራቸው እና ለዚህ ጉዳይ ይጥራሉ፣ ብዙ ይለፋሉ፣ ብዙ ነገር ያደርጋሉ። እና ክርስቲያኖች ማለት ነው ይህን ነገር ለማግኘት ብዙ ክርስቲያኖች አንዳንዴ ከእግዚአብሔርን መንገድ ውጪ በሆነ አይነት መልኩ ይመላለሳሉ ያን ነገር ለማግኘት ማለት ነው። እና ብዙ ክርስቲያኖች ጋር አንዳንዴ ይሄ ይፈጠራል ያለውና የአባቴ ልጆች እናንተ የምሬን ነው የምላችሁ የምትኖሩለት ጉዳይ ብዙ የምታሳድዱት ጉዳይ ምንድን ነው? እናንተ ይህንን መልእክት የምትከታተል ወንድሜ እህቴ፣ በሀገር ውስጥ ከሀገር ውጭ ያላችሁ እናት አባቶቼ ምንድነው እናንተ ብዙ የምትጨነቁለት ጉዳይ? ምንድነው እናንተ እንቅልፍ የነሳችሁ ጉዳይ? እናንተስ ምንድነው ብዙ የምትጨነቁለት ጉዳይ? ክብር ነው? ሀብት ነው? ዝና ነው? እውቅና ነው? የአባቴ ልጆች ምንድነው? የምሬን ነው የምላችሁና ከዚህ የተነሳ ብዙ ሰዎች ማለት ነውና ይህንን ነገር ለማግኘት ብዙ ክርስቲያኖች አሁን ላይ አያለውና ከእግዚአብሔር መንገድ ውጪ walk ያደርጋሉ፣ ብዙ ይመላለሳሉ እና ይህንን ጉዳይ ደግሞ እጃቸው እስኪያስገቡ ድረስ እጅግ በጣም ብዙ ይለፋሉ፣ ብዙ ማይል ይጓዛሉ። እስከምን ድረስ ካላችሁ ለእግዚአብሔር አምላክ ጊዜ እስከማይሰጡት እስኪያጡ ድረስ። ያ ማለት ምን ማለት ነው? በጸሎት በእግዚአብሔር ፊት ጊዜ ማጥፋት እስከሚቸግራቸው ጊዜ እስኪያጡ፣ ቃል የሚያነቡበት time እስኪያጡ ያን ያክል ጊዜ ያጣሉ። ያን ያክል በዛ ነገር ይያዛሉ እና በዛ ነገር ተይዘው ብዙ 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 ይጓዛሉ። የአባቴ ልጆች የምሬን ነው የምላችሁ፣ እናንተ የምትጨነቁለት ጉዳይ ይሄ ነው። የምሬን ነው የምላችሁ፣ እናንተ የምትጨነቁለት ጉዳይ ይሄ ነው ወይ? መጽሐፍ ሲናገር በፊልጵስዩስ መጽሐፍ ምዕራፍ 3 ከቁጥር 17 እስከ 20 21 ያለውን ሐሳብ ስትመለከቱ እዛ ስፍራ ላይ ጳውሎስ እንደዚህ ብሎ ይናገራል። ወንድሞች ሆይ ይላቸዋል። ወንድሞች ሆይ እኔን የምትመስሉ ሁኑ ይላቸዋል። እኔን የምትመስሉ ሁኑ ብሎ ይናገራቸዋል። እና እዛ ጋር የሚያወራቸው ሰዎች አሉ። እና እዛ ጋር የሚያወራቸው ሰዎች ምን አይነት ሰዎች ናቸው ብላችሁ ስትሉ እንደዚህ ብሎ ይናገራል። ክብራቸው በነውራቸው ነው ይላል። ክብራቸው በነውራቸው ነው። ሆዳቸው ምናቸው ነው? አምላካቸው ነው።
ሆዳቸው አምላካቸው ነው። ሐሳባቸው ምንድነው ይላል? ምድራዊ ነው። ሐሳባቸው ምድራዊ ነው። እና ከዛ እንደዚህ ብሎ ይናገራል። ከዛ በላይ ማለት ነው። ስለዚህ ሰዎች ብዙ ጊዜ ያልኋቸው አለ፣ አሁንም እንኳን እያለቀስኩላችኋለሁ ብሎ ይላቸዋል። ብዙ ጊዜ ብያቸዋለሁ ስለዚህ ሰዎች አሁንም እንኳን እያለቀስኩላችኋለሁ እና እነኚህን የምትመስሉ አትሁኑ፣ እኔን ምሰሉ ብሎ ይናገራቸዋል። እና ምን ይላል? ሆዳቸው አምላካቸው ነው፣ ክብራቸው በኖራቸው ነው፣ ሐሳባቸው ምድራዊ ነው፣ ሐሳባቸው ምድራዊ ነው ብሎ ይናገርና እኛ ግን አለ ሀገራችን ቤት ነው፣ በሰማይ ነው። ሀገራችን በሰማይ ነው ይህንን ብሎ ይናገራል። የእውነቴን ነው የምላችሁ የአባቴ ልጆች፣ እኔና እናንተ ሀገራችን በሰማይ ነው። ሀገራችን በሰማይ ነው። ብዙ ክርስቲያን አሁን በርቶለት ሳለ ይሄንን አውቆ ሳለ ግን በምድራዊ ነገር ተይዞ ነው ያለው። በምድራዊ ነገር ተይዞ ነው ያለው። ስለዚህ ምድራዊ ነገር ያሳድዳል። ስለዚህ ክብርን፣ ስለዚህ ዝናን፣ ስለዚህ ሀብትን፣ እውቅናን፣ ብዙ ነገርን፣ ተወዳጅነትን፣ እኚህ ነገሮችን ያሳድዳል። እኚህ ሁሉ ነገሮች ግን ባይገርማችሁ በ70 እግዚአብሔር አምላክ በሚሰጣችሁ የሆነ 70 የሆነ 80 አይደል ይሁን ካለ ደግሞ በ100 እና እግዚአብሔር አምላክ በሚሰጣችሁ በዚህ እድሜ የሚጠቀለል ነው። ይሄ ሁሉ በዛ ይጠቀልላል። ግን የአባቴ ልጆች እኛ ሀገራችን ቤት ነው፣ በሰማይ ነው። ሀገራችን በሰማይ ነው። ስለዚህ ይኸውላችሁ ምድር ላይ ላለ ነገር ይሄን ያክል ከለፋችሁ፣ ይሄን ያክል ከጣራችሁ፣ ይሄን ያክል ብዙ ካደረጋችሁ በላይ ላለው ደግሞ ለዘላለማችሁ ደግሞ በዛ በእግዚአብሔር አምላክ ዘንድ ላላችሁ ለዛ የሰማዩ ኑሮ ምን ያክል የሚገባ ምልልስ ነው በዚህ ምድር እየተመላለሳችሁ ያላችሁት? ምን ያክል ለእግዚአብሔር አምላክ ጊዜ እየሰጣችሁ ነው ያላችሁት? የአባቴ ልጆች የእውነቴን ነው የምላችሁ። እና ብዙዎች አሁን ላይ ይሄ በቃ አውቀውት ሳለ በርቶላቸው ሳለ ብዙ አማኞች መንቃት አቅቷቸዋል። በዚህ ነገር ተይዘው ነው ያሉት፣ በእነኛው ባልኳችሁ ነገሮች ማለት ነው። እና አስተውሉ፣ እውነቴን ነው የምላችሁ፣ አስተውሉ። እኔ እናንተ ሰማያዊ ነን፣ እኔና እናንተ ሰማያዊ ነን። የምር አሁን ለትርፋችሁ ስራ የምትሰሩ የአባቴ ልጆች ሰርታችሁ ለምታተርፉት ለዚያ ለትርፋችሁ እጅግ በጣም የምትጨነቁትን ያክል የምትለፉትን ያክል ምን ያክል ከእግዚአብሔር ጋር ቃልን በማንበብና በጸሎት በእግዚአብሔር ፊት ጊዜ ለማጥፋት ያንን time ኣችሁን miss ላለማድረግ ምን ያክል ነው እየለፋችሁ ያላችሁት? ምን ያክል ነው እየጣራችሁ ያላችሁት? ምን ያክል ነው ሳትጸልዩ ላለማዋል፣ ቃል ሳታነቡ ላለመዋል፣ ከእግዚአብሔር ጋር ሳታወሩ ላለመዋል እየጣራችሁ ያላችሁት? ምን ያክል ነው አምላክ እንዳለው ሰው ከአምላካችሁ ጋር የአባቴ ልጆች ህብረት እያደረጋችሁ ያላችሁት? ወይስ የአባቴ ልጆች አምላክ ኖሯችሁ ሳለ እግዚአብሔር አምላክ ከእናንተ ጋር ሆኖ ሳለ የአባቴ ልጆች የራሳችሁን ኑሮ ነው እየኖራችሁ ያላችሁት? ምኞታችሁን ነው ፍላጎታችሁን ነው እየኖራችሁ ያላችሁት ወይ? የእውነት አስተውሉ። ዛሬ መንፈስ ቅዱስ ይህንን ነው የሚላችሁ። ጠጋ ብለው ሚስጥር ይነግሯችሁ የለ ይኸው ጠጋ ብዬ እግዚአብሔር አምላክ ይህንን ነው የሚላችሁ። የእውነቴን ነው የሚላችሁ። አስተውሉ። ይህንን መልእክት የምትከታተል ወንድም እህቴ፣ እናት አባቶቼ አስተውሉ። እናንተ ምድራዊ አይደላችሁ። እናንተ ምድራዊ አይደላችሁ። ነገራችሁ በ70 በ80 አይደለም የሚጠቀለለው። ዘላለም የሚባል ነገር ከፊታችሁ አለ። ስለዚህ time ኣችሁን ለእግዚአብሔር አምላክ ስጡት። በጸሎት ቃልን በማንበብ በእግዚአብሔር ፊት ጊዜ ውሰዱ፣ ጊዜ ውሰዱ። የምሬን ነው የምላችሁ። ከእግዚአብሔር ጋር ጊዜ ውሰዱ። ምድራዊ ነገር ስታሳድዱ ዘመናችሁ አይለቅም። የምሬን ነው የምላችሁ። እድሜያችሁ የተቆጠረች ናት። የሰው እድሜ የተቆጠረች ናት። ግን በዚች የተቆጠረች የሰው እድሜ ውስጥ ምን ያክል እግዚአብሔርን አክብረን ነው ያለነው? የአባቴ ልጆች፣ ሰው እድሜው ተቆጥሮ ሳለ መች ግን እንደሚያበቃ አያውቀውም። ግን በዚህ በማያውቀው እድሜ በማያውቀው በዚህ በተሰፈረችው በዚች እድሜ የአባቴ ልጆች እግዚአብሔርን ማክበር ሲገባን የራሳችን ኑሮ ስንኖር አንገኝ። የራሳችንን ህይወት ስንኖር አንገኝ። እንደ ስጋችን ፍላጎት እንደ ዓይናችን አምሮት ስንመላለስ አንገኝ። የእውነቴን ነው የምላችሁ። መቼ እንደሚያበቃልን እኮ አይታወቅም። መቼ እንደሚያበቃልኝ አላውቅም። መቼ እንደሚያበቃላችሁ አታውቁም። ስለዚህ የምሬ ነው የምላችሁ የመጨረሻ ቀናችሁ እንደሆነ እያሰባችሁ ኑሩ። ስትኖሩ የመጨረሻ ቀናችሁ እንደሆነ ሰዎች ንስሐ ይገቡ የለ ልክ የመጨረሻ ቀን እና ያቺ የመጨረሻ ሌሊት እንደሆነ ያን ጊዜ በእግዚአብሔር ፊት ንስሐ እንደምትገቡ የመጨረሻው ዕለት ላይ ማለት ነው። ልክ እንደዚያ ሌሊታችሁ ላይ ልክ ማታ ስተኙ የመጨረሻችሁ እንደሆነ እያሰባችሁ ተኙ። ጠዋት ላይ ስትወጡ ይቺ ዕለት የመጨረሻ ዕለቴ ናት ያንን እያላችሁ ውጡ። ያን ጊዜ እግዚአብሔርን አክብራችሁ መዋል ትችላላችሁ። ያን ጊዜ የአባቴ ልጆች እግዚአብሔርን ደስ አሰኝታችሁ መዋል ትችላላችሁ። በየዕለቱ ለነፍሳችሁ አንድ ነገር በሏት። አንቺ ምድራዊ አይደለሽም በሏት ለነፍሳችሁ። አንቺ ምድራዊ አይደለሽም፣ እዚህ አይደለም ህይወትሽ የሚያበቃው። ይህንን በሏት ለነፍሳችሁ። የእውነቴን ነው የምላችሁ። አንዳንድ ምድራዊ ነገር ላይ ህይወታችሁ ነፍሳችሁ ስትጠመድ፣ እዛ ጉዳይ ላይ ስትጠመድ አንቋት ነፍሳችሁን። የእውነቴን ነው የምላችሁ፣ አላቋት። የእግዚአብሔርን ነገር አሳስቧት። አስተውሉ። እውነቴን ነው የምላችሁ። አረ መች እንደሚያበቃለን አይታወቅም። እውነቴን ነው የምላችሁ። ስለዚህ ምድራዊ ነገር አታስቡ። በጌታ የአባቴ ልጆች ይህንን ነው የምላችሁ። መንፈስ ቅዱስ ዛሬ ይህንን ነው ሊነግራችሁ የሚፈልገው። እግዚአብሔርን አስቡት፣ እግዚአብሔርን አስቡ፣ time ስጡት። እኔ አሁን እዚህ እየተማርኩ ነው ያለሁት። እየተማራችሁ ያላችሁ የአባቴ ልጆች የሆነ ዲግሪ ለመያዝ ነው አሁን እኔ እዚህ እየተማርኩ ያለሁት አይደል? የሆነ ዲግሪ ለመያዝ እግዚአብሔር ካለ የሆነ PhD ም እንደዚህ ብቻ የተለያዩ አሪፍ አሪፍ ነገሮችን ሰርቼ ለመውጣት አስባለሁ። ከዛስ ይሄ ሁሉ ማደርገው ግን አሪፍ እዚህ ኑሮ ለመኖር አይደል የአባቴ ልጆች? እና የምሬን ነው የምላችሁ፣ አንድ ነገር ሳስብ ደስ ይለኛል። የኔ ማብቂያ እዚህ አይደለም። የኔ ማብቂያ destiny እዚህ አይደለም የሚያበቃው። በዲግሪ አይደለም የምኖረው፣ በሆነ በሰራሁት ነገር አይደለም የምኖረው። እዚህ ላይ እንኳን እዚህ እንኳን ስኖር የእውነት ዘላለማዊ እንደሆንኩ ሰማይ እንደሚጠብቀኝ ያንን ሳስብ ደስ ይለኛል። ይኸውላችሁ ምድራዊ ነገር ሁሉ ቀሎብኛል። የእውነቴን ነው የምላችሁ። ያንን አስቤ ስኖር በምድር ያለ ነገር ሁሉ ቀሎብኛል፣ ክብር ቀሎብኛል፣ ሀብት ቀሎብኛል። የእውነቴን ነው የምላችሁ። አስተውሉ፣ አስተውሉ። ጌታ ነው የምላችሁ። ስለዚህ እግዚአብሔር የሆነውን ነገር አስቡ። ሁልጊዜም ሰማያዊውን ነገር አስቡ። በየማለዳው ይሄንን አስቡ። በየሌሊቱ ይሄንን አስቡ በጌታ በኢየሱስ ሃሌሉያ። የምሬን ነው የምላችሁ። የእግዚአብሔርን ሐሳብ አስቡ። እግዚአብሔርን ፍቃድ ኑሩ። ያንን በማድረግ እና ደግሞ ውስጣችሁ ስላለው የእግዚአብሔር መንፈስ ምን ታስባላችሁ? አሁን ብዙ አማኞች ስለ እግዚአብሔር መንፈስ ካወራችኋቸው አንድ ነገር ይሏችኋል። የእግዚአብሔር መንፈስ የምሬን ነው የምላችሁ። አሁን ጉባኤ ላይ የሆነ ኮንፈረንስ ላይ አባቴ ልጆች አገልጋዮች ሲያገለግሉ አሁን ያልፋል የእግዚአብሔር መንፈስ ብሎ ሲባል የሚያልፍ አይደለም። የእግዚአብሔር መንፈስ አልፎ የሚሄድ አይደለም። የምሬ ነው የምላችሁ። ልክ ነው። የእግዚአብሔር መንፈስ ማለት በልምድ ይሄ ይሆናልና ያ ይሄንን ባሉ ጊዜ የሚሆን ነገር አለ አምናለሁ። ግን የእግዚአብሔር መንፈስ አልፎ የሚሄድ አይደለም። ተው ውስጣችን ነው ያለው፣ ውስጥ ነው ያለው እና አብሮ ካንተ ጋር ነው ያለው። ስለ እግዚአብሔር መንፈስ ስታስቡ የሆነ time መጥቶ አዳራሽ የሚያናጋ እንደዛ አታስቡ። ጌታ ነው የምላችሁ። እውነት ነው፣ የእግዚአብሔር መንፈስ እንደዛ ያደርጋል አምናለሁ። ግን የአባት ልጆች የእግዚአብሔር መንፈስ ውስጥ ነው ያለው፣ ውስጥ ነው ያለው የእግዚአብሔር መንፈስ። የእግዚአብሔር መንፈስ አባትህ ነው። ሰማችሁኝ? የአባት ልጆች የእግዚአብሔር መንፈስ አባትህ ነው። የሚያስፈልግን ሁሉ የሚሰጥህ፣ ከዓለም ያልሆነ ድንቅ ሰላም የሚሰጥህ አባት ነው። የእግዚአብሔር መንፈስ ሁልጊዜ ጠጋ ብለህ የምታዋየው አባት ነው። የእግዚአብሔር መንፈስ ወደ እውነት ሁሉ የሚመራ መሪ ነው። የእግዚአብሔር መንፈስ በሄድክበት ሁሉ church ና የሆኑ የሆኑ ህብረቶች ላይ አይደለም፣ በሄድክበት በመንገድ ሁሉ የምታወራው ጓደኛ ነው እንጂ የሆነ ሰዓት መጥቶ አዳራሽ አልፎ የሚሄድ እንደዛ አታስቡ። ጌታን ነው የምላችሁ። ስለዚህ ያ ከሆነ የእግዚአብሔር መንፈስ አባት ከሆነ ጓደኛ ከሆነ የእግዚአብሔር መንፈስ ልክ ከአባታችሁ ልክ ከጓደኞቻችሁ ጋር ህብረት የምታደርጉትን ያክል ህብረት እንድታደርጉ እንዲያውም ከዚያም ይልቅ ህብረት እንድታደርጉ ያስፈልጋል። ምክንያቱም ይሄ እግዚአብሔር አምላክ ከእስትንፋሳችሁ ይልቅ ቅርብ የሆነ ነው፣ ከወዳጅ ይልቅ የሚጠጋጋ ነው። ሃሌሉያ። ስለዚህ ጊዜ ውሰዱ፣ ከእግዚአብሔር ጋር አውሩ። የምሬን ነው የምላችሁ። እኔ አሁን ወደዚህ ወደ class ስመጣ ነው እና ረጅም መንገድ ነው። በእግር የምመጣበት አለ፣ በታክሲ የምመጣበት መንገድ አለ እና ይሄን ሁሉ መንገድ ስመጣ የምሬ ነው የምላችሁ እግዚአብሔር ጋር እያወራው ዝማሬ እየሰማውና በሚገርም መንፈስ ነው ግቢ የምመጣው። የምሬ ነው የምላችሁ እና ምክንያቱም ገብቶኛል። የሆነ ሰዓት ስንበረከክ ብቻ አይደለም የእግዚአብሔር መንፈስ የሚሰማኝ። የሆነ ሰዓት ህብረት ሳደርግ church ስገኝ አይደለም፣ መንገድ ላይ ሳወራው ይሰማኛል። ስለዚህ ዝም ብዬ መጥቼ አላውቅም። የምሬ ነው የምላችሁ። አሁን መንገድ ላይ ስመጣ ብዙ ሰው ድንገት ይዞራል ምናምን ነገር እና ይዞራል። አንዳንዴ አላውቅም ሲነካኝ አወጣለሁ ድምጽ ምናምን እና ስዘምር ሳወራ የእውነት የሚገርም መንፈስ ነው የሚያገኘኝ መንገድ ላይ እንኳን walk እያደረግኩኝ ማለት ነው። እና ገብቶኛል የእግዚአብሔር መንፈስ ሁልጊዜም እንደሚሰማኝ ህብረት አደርጋለሁ ከሱ ጋር። ስለዚህ ህብረት አድርጉ ከእግዚአብሔር መንፈስ ጋር አውሩ፣ ግቡና አውሩ። ጌታ ነው የምላችሁ፣ ግቡና አውሩ። ከእግዚአብሔር ጋር ጊዜ ውሰዱ። ቃልን በማንበብ በጸሎት ጊዜ ውሰዱ። ህብረት አድርጉ። ሃሌሉያ። የአባቴ ልጆች ወዳችኋለሁ። የምር ይሄንን አድርጉ። ከእግዚአብሔር ጋር ጊዜ ውሰዱ። ይሄንን ነው የምላችሁ ዛሬ፣ ይሄንን ነው ልላችሁ የፈለኩት። እግዚአብሔር አምላካችን ስሙ የተባረከ ይሁን።
ወዳችኋለሁ። በቀጣይ በሌላ መልእክት ደግሞ እንገናኛለን። እግዚአብሔር መልካም ጊዜ ይሰጠናል። የአባቴ ልጆች፣ ምንድነው በቅርቡ live ገብቼ የማገልገል ሀሳብ አለኝ። So እግዚአብሔር አምላክ በረዳኝ መጠን ነገሮችን እግዚአብሔር ከረዳኝ አስተካክዬ አንዳንድ መስተካከል ያለባቸውን መሆን ያለባቸው ነገሮች ካደረግኩኝ በኋላ የአባቴ ልጆች live ገብተን የምንዘምርበት፣ የምናመልክበት፣ እግዚአብሔርን አምላክ ቃል የምንከፋፈልበት፣ የምንጸልይበት time ይኖረናል እና live ገብተን ያንን እናደርጋለን። አሪፍ ጊዜ ይኖረናል። So መቼ እንደሚሆን ቀኑን አሳውቃችኋለሁ። Community ላይ share አደርጋችኋለሁ እና ቀኑን አሳውቃችኋለሁ። በዚያ ዕለት ትገባላችሁ። አብረን የእግዚአብሔርን ሀሳብ እንከፋፈላለን፣ እናመልካለን፣ ቃል እንከፋፈላለን፣ ጸልያለሁ በተለያየ ጉዳይ ላይ ላላችሁ ማለት ነውና እግዚአብሔር መልካም እያደረገ አለ። ቴሌግራም ቻናሌ ላይ ሆሊቲዩብ ኢትዮጵያ የሚል የቴሌግራም ቻናል አለኝ። እዚሁ ቻናሌ ላይ or ደግሞ እዚሁ comment ላይ የመጀመሪያው box ላይ አስቀምጥላችኋለሁ የቴሌግራም ቻናሌ link፣ ያን በመጠቀም ተቀላቀሉ። የቴሌግራም ቻናሌ የአባቴ ልጆች ብዙ አገልግሎቶችን ቴሌግራም ቻናሌ ላይ ማግኘት ትችላላችሁ። እግዚአብሔር ድንቅ እያደረገ አለ እና ብዙ testimony ዎችን በየዕለቱ ሰማለሁ። እግዚአብሔር መልካምን እያደረገ አለ እና ክብር ለጌታ ይሁን። ስለዚህ live ም ገብተን እግዚአብሔር ይህንኑ ያደርገዋል እና ጌታ መልካም ነው። አምነን መልካምን ከእግዚአብሔር እንቀበላለን በዚህ ዕለት ማለት ነው። ስለዚህ ተባረኩልኝ። አገልግሎቴም በአንድ ነገር ብትረዱኝ ደስ ይለኛል። እዚህ ጋር ማስተላልፋቸውን መልእክቶች የእውነት መድረስ አለበት፣ share መደረግ አለበት ብላችሁ የምትሉ ከሆነ share አድርጉት፣ የአባቴ ልጆች share አድርጉት። ይህንን በማድረግ አገልግሎቴን ደግፉ የአባቴ ልጆች እና ደግሞ ጸልዩልኝ፣ የአባቴ ልጆች ጸልዩልኝ፣ በእግዚአብሔር ፊት ስለ አገልግሎቴ ስለ ትምህርቴም ጸልዩልኝ። እግዚአብሔር መልካም ነው። ሃሌሉያ። እና ደግሞ በተለያየ አቅጣጫ አገልግሎቴን መርዳት የምትፈልጉ መርዳት ትችላላችሁ። እግዚአብሔር መልካም ነውና ጌታ መልካም ነው። ልባችሁ ላይ ባሳሰባችሁ አይነት መልኩ ማለት ነው። ጌታ መልካም ነው። ሃሌሉያ። እወዳችኋለሁ። ጌታ ይባረክ። ስለዚህ በቀጣይ እስከምንገናኝ ድረስ እኔና እናንተ ምድራዊ አይደለንም። እኔና እናንተ ምድራዊ አይደለንም። ሰማይ አንዴ ከፍ አድርጌ ልግለጥ ቀርጬ ላሳያችሁ። ጌታ ነው የምላችሁ። ኧረ ሰማያዊ፣ ኧረ ሰማያዊ ነን። ሃሌሉያ። ክብር ለጌታ ይሁን። እወዳችኋለሁ። ቀጣይ በሌላ መልእክት እስከምንገናኝ ቻው ቻው።
መንግስተ ሰማይ